በኦሮሚያ ክልል ሰሜን ሸዋ ዞን የሚገኙ ፈረሰኞች ዓመታዊ የሆነውን የፈረስ ጉግስ በዓል ፌስቲቫል አክብረዋል። የሰላሌ ዩኒቨርሲቲ ያዘጋጀው የፈረስ ጉግስ ፌስቲቫል ለሶስተኛ ጊዜም ነው የተካሄደው። ፈረስ በኢትዮጵያ ማህበረሰብ ውስጥ ከፍተኛውን ስፍራ ይዛል። በሰላሌ ኦሮሞ ደግሞ ፈረስ ማህበራዊና ሌሎች ባህላዊ ግንኙነቶችም ጭምር የሚከናወኑበት ሲሆን በሀዘን፣ በሰርግ እንዲሁም በጦርነት ወቅትም ከፍተኛ አገልግሎትን ይሰጣል። በአድዋ ጦርነት ላይ ደግሞ የሰላሌ ፈረሰኞች ከፍተኛውን ተጋድሎ ማድረጋቸው ታሪክም ያስቀምጣል። በዚህ በሰላሌ ዩኒቨርሲቲ የተዘጋጀው ፌስቲቫል ላይ እንገኛለን። እንደምትመለከቷቸው በርካታ ፈረሰኞች እዚህ በመገኘት የፈረስ ጉግስ እያደረጉ ነው የሚገኘው።
በአብቹ በየነ መሪነት አድዋ ድረስ ሄዶ የተዋጉ፣ ድል ያደረጉ አሁን እዚህ የምናየው ፈረሶች ነውና ፈረሶቻችን ከሌላው ባህል ጋር በማጣመር ወደ ፊት እንዲሄድ፣ እንዲያድግ፣ እንዲለመልም የምናደርግበት ጊዜ አሁን ነውና ይሄንን አጠናክረን እንዲይዝ በተለይ በተለይ የሰላሌ ዩኒቨርሲቲ የህዝብ ባህልን መልሶ ከማሳደግ ጎን ለጎን ህዝቡ በኢኮኖሚም እንዲያድግ በተለያዩ ዘርፍ ድጋፍ እያደረገ ነው ያለው።
በህብረተሰቡ ውስጥ ትልቅ ቦታ ያለውን የፈረስ ጉግስ በዓል የጎብኚዎች መዳረሻ ለማድረግ መስራት እንደሚገባም ተገልጿል።
ነሐሴ ወር ጀምሮ እስከ ጥር እስከ ጥምቀት ድረስ በራሱ ጊዜ ህብረተሰቡ ሲያካሂድ የነበረ ፌስቲቫል ስለሆነ ይሄ ፌስቲቫል ዩኒቨርሲቲ ስርዓት አብጅቶለት የጥር ወር የመጀመሪያው ሳምንት ላይ እንዲደረግ ወስነዋል። ስለዚህ ሁሉም የመንግስት አካላት ይሄንን የሰላሌ ዩኒቨርሲቲ የጀመረውን ፌስቲቫል አድጎ የቱሪዝም source፣ የቱሪዝም ሀብት እንዲሆን እንዲሰራ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
የሰላሌ ዩኒቨርሲቲ ይህንን የህብረተሰቡን ባህል የበለጠ እንዲበለጽግ እያደረገ ያለው ተግባር ከፍተኛ ደስታ እንደተሰማቸውም ነዋሪዎቹ ተናግረዋል።
ይሄ በቃ ሰላሌ ዩኒቨርሲቲ ይሄ ማስጀመር እንደኔ ደስተኛ ነኝ። በጣም በጣም ሰላሌ ዩኒቨርሲቲ አመሰግናለሁ።
Leenjisee
ፈረሴን አሰልጥኜ በዚህ ባህል ላይ ተሳትፌ ነው የምስክር ወረቀት የተሰጠኝ። ይህ እንዲሳካ ደግሞ ፈረሴን እየመገብኩ እንከባከበዋለሁ። ባህሉ እንዲነቃቃ ደግሞ ዩኒቨርሲቲው እያደረገ ያለው ስራ ትልቅ ነው።
እዚህ አካባቢ ላይ የሚገኙ ፈረሶችን ዝርያቸውን በሳይንሳዊ መንገድ ለማዳበርና በተለይ የተሻሻለ ዝርያ ለመፍጠርም ሰፊ ቦታ ወስዶ እየሰራ ነው የሚገኘው ዩኒቨርሲቲው።
የሰላሌ ዩኒቨርሲቲ የሰላሌ ጀግንነት መገለጫ የሆነውን ምርጥ የፈረስ ዝርያ በማሻሻል ድሮ ወደ ነበረበት ክብሩና ተወዳጅነቱ ለመመለስና የአካባቢውን ባህል ለመመለስ እና ለመገንባት፣ የፈረስ ዝርያ ለማሻሻል፣ ለማስጠበቅ፣ ለቱሪዝም መስህብ እንዲውል አስቦ በውጫሌ ወረዳ 14 ሄክታር መሬት ተረክቦ ወደ ግንባታ እየገባ ይገኛል። በመሆኑም በዞኑና በአካባቢው ባህልና ቱሪዝም ስራ ጋር በማስተሳሰር ለቱሪዝም ገቢ ምንጭ እንዲሆን በዙሪያው ላይ አጥብቆም እየሰራ ይገኛል።
የሰላሌ ዩኒቨርሲቲ በአካባቢው ለሚገኘው ማህበረሰብ በርካታ ማህበራዊ አገልግሎቶችን እየሰጠም ይገኛል።